ሰላም የእዮሃ ሚዲያ ተከታታዮች እንደምናችሁ። ይህ እዮሃ ጤና ነው። እኔ ስነ ምግብ ባለሙያ ኤዶም ጌታቸው ነኝ። ዛሬ ነፍሰ ጡር እናቶች በእርግዝና ወቅት የሚኖረውን የማቅለሽለሽና የማስመለስ ሁኔታን እንዴት በምግባቸው ማስተካከል እንደሚችሉና መቆጣጠር እንደሚችሉ አብረን እናያለን። አብራችሁን ቆዩ።
ወደ እዮሃ ሚዲያ እንኳን ደህና መጡ። ይህ እዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸውን መረጃዎች ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።
እሺ ተመልካቾቼ፣ ተመልሼ መጥቻለሁ። ከላይ ልላችሁ እንደሞከርኩት ዛሬ የምናየው ነፍሰ ጡር እናቶች በመጀመሪያዎቹ 3 ወራት እንደሚታወቀው የማቅለሽለሽና የማስመለስ ስሜት ይኖራል። ይህ ስሜት ደግሞ ነፍሰ ጡር እናቶች የሚፈልጉትን ምግብ እንዳይመገቡ፣ ማግኘት ያለባቸው ንጥረ ነገሮች እንዳያገኙ ሊያደርጋቸው ይችላል። እንዲሁም ደግሞ የበሉት ምግብም እንዳይረጋላቸው ሊያረጋቸው ስለሚችል ብዙ ጉዳትን ሊያደርስባቸው ይችላል። ስለዚህ ምን አይነት ምግቦች ይህንን ስሜት ያጠፋሉ ብለው በማወቅ ይህንን ስሜት እንዳይኖሩ ማድረግ ይችላሉ። ይህ ስሜት ወይም ይህ የማቅለሽለሽና የማስመለስ ስሜት የሚኖረው በመጀመሪያዎቹ 3 የእርግዝና ወራቶች ነው። በተለይ ጠዋት ጠዋት ሊከሰት ይችላል። ግን ምግብን በሚመገቡበት በየትኛውም ሰዓት ይህ ስሜት ሊያጋጥማቸው ይችላል። ስለዚህ እነዚህ ነፍሰ ጡር እናቶች በእነዚህ 3 ወራቶች ውስጥ የሚበሉት ምግብ ይህንን ስሜት የሚያጠፋላቸውና የ nutrient ፍላጎታቸውን ወይም የንጥረ ምግብ ፍላጎታቸውን በበቂ ሁኔታ የሚሸፍንላቸው መሆን አለበት። በዚህ ሰዓት ወይም ይህ ስሜት ባለበት ሰዓት እነዚህ እናቶች በብዛት እንደ ሩዝ፣ ፓስታ፣ ድንች እንዲሁም ቀዝቀዝ ያሉ ምግቦችና ደረቅ ብለው ጨው መጠናቸው ትንሽ ከፍ ያሉ ምግቦችን ቢመገቡ ይህንን ስሜት የመቀነስ ባህሪ አላቸው። እንዲሁም እንደ ዝንጅብል የፕሮቲን መጠናቸው እጅግ ከፍተኛ የሆኑ ወይም ከሌሎች አንጻር የፕሮቲን መጠናቸው ከፍተኛ የሆኑትን ምግቦችንም ቢቀነሱ ይህንን ስሜት ማጥፋት ይችላሉ። በተጨማሪም ውሃን እንዲሁም electrolyte rich የምንላቸው መጠጦች ማለትም maybe ማስመለስ ካለ በዛ የሚወጣውን ውሃ ወይም fluid የሚተኩ ናቸው እነዚህ መጠጦች። እነዛንም በመጠጣት ይህንን ስሜት ማጥፋትና የሚኖረውንም የፈሳሽ እጥረት ማካካስ ይችላሉ። በተጨማሪም እነዚህን ከተመገቡ እንደ እነዚህ የተጠበሱ ምግቦች፣ የስብ መጠናቸው እጅግ ከፍተኛ የሆኑ፣ ቅመማ ቅመም የበዛባቸው እንዲሁም ጠረናቸውና ጣዕማቸው የሚከብዱ ምግቦች እንዲሁም አልኮልን፣ ካፌን የበዛባቸው ምግቦችን በማስወገድ ይህንን ስሜት መቀነስ ይችላሉ። ከነዚህም በተጨማሪ ደግሞ ከላይ ልላችሁ እንደሞከርኩት ዝንጅብል በተፈጥሮ በውስጡ active የሆኑ compound ኦችን ይዟል። ሶስት compound ኦች አሉ። እነዚህ ሶስት compound ኦች በቀጥታ ከማዕከላዊ የነርቭ system ኣችን ጋር ወይም central nervous system ጋር እና ከጨጓራችን ጋር የመገናኘት ባህሪ አላቸው። ስለዚህ ጨጓራችን ውስጥ የሚካሄደውን ስርዓት ያረጋጋሉ። ስለዚህ ይህ የማቅለሽለሽና የማስመለስን ስሜት ይቀንሳሉ ማለት ነው። ይህ ዝንጅብል በቤታችን ይገኛል። እንዲሁም በተጨማሪ ደግሞ በ crystallize ሆኖ በተለያዩ መንገዶች እንዲሁም በካፕሱል መልክና በሻይ መልክ ልናገኘው ስለምንችል ይህንን ነፍሰ ጡር እናቶች ጠዋት ላይ ለሚኖር የማቅለሽለሽ ስሜት ለማጥፋት ይህንን መጠቀም ይችላሉ። በጤና ባለሙያዎችም እንደሚመከረው ከ0.5 ግራም እስከ 1.5 ግራም መጠቀም ጤናማ አወሳሰድ ስለሆነ እናቲቱ ይህንን መጠቀም ትችላለች። ዝንጅብል በእርግዝና ወቅት የሚኖረውን ማቅለሽለሽ ከማጥፋቱን በተጨማሪ በ surgery ምክንያት፣ በኬሞቴራፒ ምክንያት ማለትም በካንሰር treatment ምክንያት እንዲሁም በአንዳንድ ኢንፌክሽኖች ምክንያት የሚመጣን የማቅለሽለሽና የማስመለስ ስሜት የማጥፋት ኃይል አለው። ስለዚህ ነፍሰ ጡር እናቶች በተወሰነ amount በማይጎዳቸው መልኩ ይህንን ዝንጅብል በመጠቀም ያንን ስሜት መቀነስ ወይም ማጥፋት ይችላሉ ማለት ነው። ሌላኛው ደግሞ ውሃና የተለያዩ መጠጦች ናቸው። ወይም እነዚህ beverages የምንላቸውንም በመውሰድ ይህንን ስሜት መቀነስ ይቻላል። ያው እንደሚታወቀው ቅድምም እንዳልኳችሁ የምግብ ፍላጎታቸው እጅግ የወረደና እንዲሁም ለመብላትም ሆነ ለመጠጣት የሚያሳዩት ፍላጎት እጅግ የወረደ ነው። ግን ይህ ስሜት አለ ተብሎ መውሰድ ያለባቸውን ውሃ ወይም ፈሳሽ ማጣት የለባቸውም። እነዚህ ውሃና የተለያዩ beverages የምንላቸው ደግሞ maybe ማስመለስ ካለ ያ የሚወጣውን ፈሳሽ ከመተካታቸውም ባሻገር ይህንን የማቅለሽለሽ ስሜት የመቀነስ ባህሪ ያላቸው። ስለዚህ እነዚህ sport drinks የምንላቸው፣ እነዚህ energy የሚሰጡ ቀዝቀዝ ያለ ሻይን እንዲሁም ጁሶች በጣም የስኳር መጠናቸው ቀነስ ያሉ፣ ምክንያቱም ጣፋጭ ይህንን የማቅለሽለሽ ስሜት ስለሚጨምር ጁሶችንም የስኳር መጠናቸው ዝቅተኛ የሆኑ ጁሶችን፣ እነዚህ energy የሚሰጡ ፈሳሾችን እንዲሁም በተለያየ flavor ሆነው በውስጣቸው ንጥረ ነገሮችን የያዙ ፈሳሾችን በመውሰድ አንደኛ dehydrate ከመሆን ራሳቸውን ከመቆጠብም አልፎ ይህንን ማቅለሽለሽ ስሜት መቀነስ ይችላሉ። ሌላኛው የቀዘቀዙ ምግቦች ናቸው። እነዚህ የቀዘቀዙ ምግቦች ስላችሁ ነፍሰ ጡር እናቶች ይህ የማቅለሽለሽ ስሜት ላይ በሚሆኑበት ሰዓት ትኩስ ነገሮችን ከመብላት ይልቅ እነዚህ ቀዝቀዝ ያሉ ምግቦችን የመብላት ፍላጎታቸው ይጨምራል። ምክንያቱም ምግብ በሚበስል ሰዓት ወይም ሙቀት በሚነካው ሰዓት ውስጡ የሚገኙ content ኦች ወይም ingredient ኦች የራሳቸው የሆነ flavor እና ሽታ ሊያመጡ ስለሚችሉ ያ ደግሞ ያንን የማቅለሽለሽ ስሜት aggravate የሚያደርጉ ወይም የሚያባብሱ ሆነው ሊገኙባቸው ስለሚችሉ ቀዝቀዝ ያሉ ምግቦችን ቢጠቀሙ ይህንን ስሜት መቀነስ ይችላሉ። ፍራፍሬዎችንም ቢሆን ሌሎችንም ምግቦች ቢሆን ቀዝቀዝ አድርገው ቢጠቀሙ ያንን የሚኖረው ሽታ ስለማይኖር በትክክል ሊመገቡት ይችላሉ። ቀዝቀዝ ያሉ ፍራፍሬዎችን እንደ እርጎ፣ ክሬምን ቢፈለግ ቀዝቀዝ ተደርጎ ቢወስዱት ያንን ስሜት የመቀነስ probability ይኖራቸዋል ማለት ነው። እንዲሁም ሌላኛው ደግሞ የ herbal ሻይ የምንለው ወይም ከቅጠላ ቅጠሎች የሚሰራ ሻይ ነው። ብዙ ጥናቶች ላይም እንዲሁም ብዙ gynecologist ኦች ይህንን የቅጠላ ቅጠል ሻይ ለነፍሰ ጡር እናቶች ይመክራሉ። ከነዚህም የቅጠላ ቅጠል ሻዮች መካከል አንዱ የካሞሜላ ሻይ ነው። ይህንን ሻይ ከተወሰነ ሎሚ ወይም ከትንሽ slice ሎሚ ጋር አድርጎ መጠቀም ይህንን የማቅለሽለሽ ስሜት የመቀነስ ባህሪ ያለው። ይህ የካሞሜላ ሻይ እንዲያርገን ስንጠቀመው በእርግዝና ምክንያት የሚመጣ ማቅለሽለሽ ብቻ ሳይሆን በኬሞቴራፒም እንዲሁም በሌሎች ኢንፌክሽኖችም ወይም በሌሎች በሽታዎች ምክንያት የሚኖረውን ማቅለሽለሽ በእጅጉ የመቀነስ ባህሪ ያላቸው። ስለዚህ ነፍሰ ጡር እናቶች ይህ ምግብ ከመመገባቸው በፊት ወይም ምግብንም ከተመገቡ በኋላ ይህንን የካሞሚላ ሻይ በተወሰነ መጠን ቢወስዱት ይህንን ስሜት የማጥፋት እድል አላቸው ማለት ነው። እሺ፣ ሌላኛው ደግሞ በፕሮቲን የበለጸጉ ምግቦችን ነፍሰ ጡር እናቶች ቢመገቡ ይህንን ስሜትም የመቀነስ ባህሪ ያላቸው። ምክንያቱም ብዙ ጥናቶች እንዳሳዩት በዚህ ሰዓት በካርቦሃይድሬትና በ fat ከበለጸጉ ምግቦች ይልቅ በፕሮቲን የበለጸጉ ምግቦችን ቢመገቡ እናቶች ይህንን ስሜት ማጥፋት ይችላሉ። ምክንያቱም በፕሮቲን የበለጸጉ ምግቦች በምንመገብ ሰዓት ፕሮቲን ጨጓራችን ውስጥ የሚገኘውን ሆርሞን ወይም gastrin ሆርሞንን በሚገባ በማመንጨት ጨጓራ ትክክለኛ ስራውን በማከናወን ይህንን የማቅለሽለሽና የማስመለስ ስሜት እንዲቀንስ ያደርገዋል። እንዲሁም በተጨማሪ የፕሮቲን supplement ኦችን እና ዝንጅብልንም በጋራ በመጠቀም ይህንን የማቅለሽለሽና የማስመለስ ስሜት ማጥፋት ይችላሉ። እንዲሁም ሌሎቹ ደግሞ ደረቅ ምግቦች ወይም በደንብ fried የሆኑ ወይም የተጠበሱ ምግቦችም ይህንን ስሜት የማጥፋት ወይም የመቀነስ ባህሪ ያላቸው። ምክንያቱም ያልደረቁ ምግቦች ወይም እንዴት ነው በደንብ ድርቅ ብለው ያልበሰሉ ምግቦች የራሳቸው የሆነ ሽታ አላቸው። ምክንያቱም ሙቀት በሚነካቸው ሰዓት ያ እነዛ ውስጣቸው የሚገኙ ingredient ኦች ይበልጥ active ስለሚሆኑ ሽታ ስላላቸው ደረቅ ያሉ ብስኩቶች፣ cookies ኦች፣ snack ነገሮችን መመገብ ይህንን ስሜትን ማጥፋት ይቻላል። ሌላኛው ደግሞ በ starch የበለጸጉ ምግቦች እንደ ሩዝ፣ ፓስታ፣ ድንች የመሳሰሉ ምግቦችም ከፍተኛ የሆነ ጠረንና እንዴት ነው የራሳቸው ሽታና ከበድ ያለ ጣዕም ስለሌላቸው ለነፍሰ ጡር እናቶች እጅግ ተስማሚ ናቸው። እንደውም እነዚህ ለማብሰል ቀላል እንዲሁም ደግሞ የካሎሪ መጠናቸውም እጅግ ከፍተኛ ስለሆነ ለነፍሰ ጡር እናቶች ይበልጡኑ ይመከራሉ። እነዚህ ምግቦች ከመመገብ በተጨማሪም ቤታችን ውስጥ በምናካሂዳቸው አንዳንድ activity ዎች ይህንን ስሜት መቀነስ ይችላሉ። አሁን ለምሳሌ ከ1 እስከ 2 ሰዓት ባለው gap ውስጥ ትንሽ ትንሽ አድርጎ ምግብን መመገብ፣ ምክንያቱም ረሃብ ራሱ ይህንን የማቅለሽለሽ ስሜት ከፍ ሊያደርግ ስለሚችል ማለት ነው። እንዲሁም አነስ ያለ የምግብ መጠንን ቶሎ ቶሎ መመገብ፣ ምክንያቱም ብዙ ሲመገቡ ጨጓራቸው ላይ ጫና ስለሚኖር፣ እንዲሁም እየተዝናኑ ሲበሉ ግን፣ ትንሽ የሆነች ምግብን እየተዝናኑ gap እየፈጠሩ ሲበሉ ግን relax እያደረጉ፣ enjoy እያደረጉ ምግባቸውን ይበላሉ። ስለዚህ ይህን ስሜት የመቀነስ እድል አላቸው። እንዲሁም ሌላኛው እንዴት ነው፣ Kitchen ውስጥ ቢገቡ እንኳን ወይም ለማብሰል ቢገቡ እንኳን ያንን kitchen ውስጥ የሚቆዩበትን ሰዓት በጣም reduce ማድረግ አለባቸው ወይም መቀነስ አለባቸው። ምክንያቱም ምግብ በሚሰሩ ሰዓት የሚኖረው ጠረን ወይም ሽታ ሊረብሻቸው ስለሚችል፣ በተጨማሪም ምግብን ከተመገቡ በኋላ ወዲያው አለመተኛት፣ ቢያንስ ከ30 ደቂቃ ያህል ተቀምጦ የበላነው ምግብ directly ወደ ጨጓራችን ሄዶ ተፈጭቶ አገልግሎት ከሰጣቸው በኋላ ቢተኙ ይመከራል። ምክንያቱም ምግብ እንደተመገቡ መተኛት ለጨጓራ ሌላ ስራ ማብዛት ስለሆነ ማለት ነው። ስለዚህ እነዚህን ከላይ የጠቀስኳቸውን ምግቦች በተወሰነና በተቀመጠው amount መመገብ ይህንን ስሜት ለመቀነስ ያስችላቸዋል። እነዚህ ምግቦች ተመገቡ ማለት ደግሞ በእርግዝና ወቅት ሊያስፈልጋቸው የሚችሉ የትኛውንም ንጥረ ነገሮች ማሟላት ይችላሉ ማለት ነው። እሺ ተመልካቾቼ፣ እንዴት ነበር ቆይታችን? እርግጠኛ ነኝ ይህንን ለእናቶች ወይም ለነፍሰ ጡር እናቶች እንደምታካፍሉ እርግጠኛ ነኝ። በቀጣይ ሌሎች ቪዲዮዎችን ይዤ እቀርባለሁ። ለነበረን ቆይታ አመሰግናለሁ። እዮሃ ሚዲያን subscribe ማድረግ እንዳትረሱ።